ጤና ይስጥልን። ባላገሩ አጠሬራ ተጀምሯል። የሰኞ አጠሬራ እንግዲህ የሳምንቱ መጨረሻ ጋዜጦች በፊት ገጾቻቸው ካዩዋቸው ጉዳዮች በተጨማሪ በጥልቀት ደግሞ የተመለከቷቸውን ወደ እናንተ መልሰን እናቀርባለን። ፍሬው አበበ፣ ዋለልኝ ክፍሌና ዮናስ አማረ አብረናቸው ቆይታ እናደርጋለን። በቅድሚያ ቅዳሜና እሁድ የወጡ ጋዜጦች ፊት ገጾቻቸው ላይ በዜና መልክ ምን ምን ጉዳዮችን ተመለከቱ የሚለውን እናስቀድም። ከአዲስ ማለዳ ነው የምንጀምረው። ኦነግ በሀገር ውስጥ የመጀመሪያውን ጠቅላላ ጉባኤ ያካሂዳል ብሏል። ቀጣዩ ሀገራዊ ምርጫም ግንቦት 28 እንደሚካሄድ አዲስ ማለዳ ዘግቧል። ሪፖርተር ከመጠን ያለፈ የካሳ ጥያቄና ቅንጅታዊ አሰራር አለመኖር ኢኮኖሚውን አዘቅት ውስጥ ሊከተው ይችላል ሲል ጽፏል። በትግራይ ክልል የወደሙና የተዘረፉ ድርጅቶች ባለሀብቶች መንግስት መፍትሄ እንዲሰጣቸው ስለመጠየቃቸውም ጽፏል። በጥቂት ወራት ውስጥ 20% ኢትዮጵያውያን የኮሮና ክትባት እንደሚያገኙ ስለመነገሩም ሪፖርተር አስነብቧል። ፎርቹን አዲስ በኢትዮጵያ ትልቁ ዴፖ በመንግስትና በግል ባለሀብቶች ጥምረት በዱከም እንደሚገነባ ከውሳኔ ተደረሰ ሲል ጽፏል። ስድስት አባላት ያሉትና በንግድና ኢንዱስትሪ ሚኒስቴር የሚመራው ግብረ ኃይል በትግራይ ክልል የወደሙ ባለሀብቶችንና የንግድ ተቋማትን የመለየት ስራ ጀምሯል ሲል ጽፏል። አዲስ ዘመን የትምህርት ሚኒስቴር በጸጥታ ችግር ትምህርት ያልጀመረባቸውን አካባቢዎች ላይ ለማስጀመር እየሰራ ስለመሆኑ አስታውቋል ይላል። በ2022 የቱሪዝም ገቢን 23 ቢሊዮን ዶላር ለማድረስ እየተሰራ ስለሚገኙም ጽፏል። አዲስ ማለዳ በትግራይ ክልል በተካሄደው የህግ ማስከበር ዘመቻ እንቅስቃሴዎች በመገታታቸው ምክንያት ከመቀለ አላማጣ የሚጓዙ መንገደኞች 800 ብር እየከፈሉ ነው ይላል። የሲሊንደር ዋጋ ጋዝ ዋጋው በ2 ሳምንት ውስጥ የ350 ብር ጭማሪ ስለማሳየቱም ጽፏል። ቡለን ወረዳ በኩጂ ቀበሌ በተፈጸመ ጥቃት የተፈናቀሉ 27 ሺህ ዜጎች የምግብ እጥረት ገጥሟቸዋልም ይላል። በመጨረሻም ሲራራ የሙለር ሪል ስቴት ባለቤት በ100 ሺህ ብር ዋስ እንዲወጡ ተወሰነላቸው ይላል። አንድ የአሜሪካን ዶላር በጥቁር ገበያ ላይ እስከ 52 ብር ድረስ እየተሸጠ እንደሚገኝና በባንኮች ደግሞ ይህ 39 ብር ብቻ ስለመሆኑ ሲራራ ጋዜጣ ዘግቧል። እንኳን ደህና መጣችሁ። ፍሬው በተለይ እንኳን ደህና መጣ። የቀዳሚ ጉዳይ እናድርገው። ባለፈው አርብም በነበረን አጠሬራ የተወሰነ ነገር ለማንሳት ሞክረን ነበርና የዚህ በቤንሻንጉል ጉሙዝ መተከል ዞን እየተፈጸመ ያለው የኢሰብአዊ ድርጊት ወይም ጭፍጨፋ ከእለት ወደ ዕለት እየጨመረ መጥቷል። የአሁኑ ደግሞ በጣም የባሰ የሚያደርገው ጠቅላይ ሚኒስትር አብይ ከሰሞኑ ወደ ቤንሻንጉል ጉሙዝ ሄደው ከአመራሮች ጋር ከመከላከያ ኃይል ጋር ውይይት ካካሄዱ በኋላ ነው ተመሳሳይ ጥቃት በማግስቱ የተፈጸመውና ይሄ በማስመልከት አዲስ ማለዳ በመተከል የተፈጸመው ጥቃት በባለስልጣናት የታገዘ ነው ወይም ብለዋል ብሎ ሰለባዎችን ዋቢ አድርገው ጽፏል። አዲስ አድማስ። ሪፖርተር በርዕስ አንቀጹ ላይ የመተከል ተደጋጋሚ ጭፍጨፋ በማያዳግም እርምጃ መቆም አለበት ይላል። ከዛ ውጭም ደግሞ ሰብአዊ መብት ኮሚሽንም የመተከል ዞን በፌዴራል ጸጥታ መዋቅር ስር መሆን አለበት የሚለው ነገር አጥተዋልና ጥቅል ጉዳዮችን መጀመሪያ እንደመነሻ እናንሳ። ፍሬ።
እሺ፣ አመሰግናለሁ ስለጋበዛችሁኝ። የመተከል ጉዳይ እንግዲህ ያው በተለይ ዘር ተኮር ጭፍጨፋ የመሆኑ ጉዳይ በጣም አሳሳቢ ሆኖ ሰሞኑን መነጋገሪያ ሆኗል። ብዙ ወገኖቻችን፣ ንጹሐን ወገኖቻችን ሞተዋል። በጣም የሚያሳዝነው ከአንድ ቤተሰብ 7 እና 9 ሰዎች ሁሉ የሞቱበት በጣም አሳዛኝ፣ በጣም አሳዛኝ፣ በኢትዮጵያ ታሪክም እጅግ አሳፋሪ ሊባል የሚችል ጭፍጨፋ ያየንበት ሁኔታ ነው ያለው። ዞሮ ዞሮ ምንድነው፣ ባለፉት 2ና 3 ዓመታት ወደኋላ ስንሄድ በተለይ ከለውጡ ጋር ተያይዞ አንዱ ተግዳሮት ሆኖ ጎልቶ ወጥቶ የነበረው የዚህ የዘር ተኮር ጭፍጨፋዎች በተለያዩ ክልሎች መታየታቸው ነው። እንግዲህ አንዱ መንግስት የሚወቀስበት ለእነዚህ ዘር ተኮር ጭፍጨፋዎች ተገቢውን ምላሽ በወቅቱ አልሰጠም የሚል ነው። እንግዲህ የመተከሉም ጉዳይ በእኔ እይታ የዛ አንድ አካል ነው ብዬ ነው የማስበው። ትንሽ ከሰሞኑ ከበድ የሚለውም ጠቅላይ ሚኒስትሩ በቦታው ተገኝተው ሁኔታውን ካረጋጉ በኋላ በማግስቱ መሰል ጭፍጨፋ መፈጸሙ፣ ከ100 በላይ ሰዎች ሞተዋል ተብሏል በሰብአዊ መብት ኮሚሽን ሪፖርት። በአካባቢው ሰዎች በተገኙ ሪፖርቶች ደግሞ እስከ 250 የሚደርስበት ሁኔታ አለ። ያ ብቻ አይደለም። የተጨፈጨፉ ሰዎች በጅምላ እንዲቀበሩ የተደረገበት ሁኔታም ብዙዎችን ያስከፋ ነው። ምክንያቱም አንዳንዶች እንደውም ጅምላ ጨፍጫፊዎች ናቸው በጅምላ ሊቀብሩ የሚችሉት የሚል አስተያየት እስከ መስጠትም የደረሱበት ሁኔታ አለና ሁኔታው በአጠቃላይ በጣም አሳዛኝ ነው።
ዮኒ፣ እንግዲህ የፍሬው እንዳነሳቸው ሰሞኑን የነበሩ ጉዳዮች አሉ። ከጭፍጨፋው በፊት የነበረው ለምሳሌ ጠቅላይ ሚኒስትሩ ወደ ስፍራው ሄደው መጎብኘታቸው በመንግስት መዋቅር ስር ያሉ አመራሮች ችግር አለባቸውና የደህንነት ስጋት ይሰማናል የሚሉ ድምጾች በተደጋጋሚ ይሰሙ ነበር። ከዛ በተጨማሪ ሶስት ጊዜ በተከታታይ ኮማንድ ፖስት አካባቢውን እንዲያስተዳድርም ተደርጎ ነበረ። በተጨማሪም የሰብአዊ መብት ኮሚሽን ተመሳሳይ ጥቃት ሊፈጸም እንደሚችል ማስጠንቀቂያ ሲያስነግር ነበርና እኚህ ሁሉ ባሉበት ነው ተመሳሳይ ጥቃቶች በተመሳሳይ ሁኔታ እየተፈጸሙ ያሉትና የዚህን አሁን የከፋ የሚያደርገው ደግሞ በእነዚህ ሁሉ እየታወቀ መፈጸሙ ነው ይላሉ።
አዎ፣ የጠቅላይ ሚኒስትሩን ስብሰባ ኢቲቪ አሰራጭቶታል። የመንግስት መገናኛ ብዙኃን ሲያሰራጩት ነበር። ማታ ላይ ሰኞ ነው የተሰበሰቡት። ሄደው ማክሰኞ አካባቢ እሱን እናይ ነበር ማታ ላይ በመንግስት የመገናኛ ብዙኃን። እና ምን ሲሉ ሰማው። እንደውም የመዝጊያ ንግግራቸው ነው፣ ጥያቄ ቀርቦ ምናምን ማብራሪያ ሲሰጡ ይህ ውይይታችን ፍሬ ያፈራል አሉ። መዝጊያቸው አካባቢ እና ፍሬ ያፈራም ነው ይመስለኝ፣ ማለት መጥፎ ፍሬ ማለት ነው። እንዴት አንድ የሀገር የሚመራ ሰው እዛ ጋ ሄዶ እንደዚህ አቅጣጫ አስቀምጦ ከተመለሰ በኋላ ምን አይነት ድፍረት ነው? ምን አይነት ድፍረት ነው ያንን አይነት ዘር ተኮር ጭፍጨፋ ማስፈጸም? ማክሰኞ ተመለሱ ይላል። እያንዳንዷን incident ዘግቧታል አዲስ አድማስ። በጣም አሪፍ ዘገባ ነው። እና ሁለት ባለስልጣናት፣ አንድ የፌዴራልና ሁለት የክልል ባለስልጣናት እዛ አካባቢውን ለማረጋጋት ገቡ ይላል። ማክሰኞ ተመለሱ። ማክሰኞ ልክ ሲመለሱ ከነሱ ጋር አካባቢውን ይቆጣጠር የነበረው የመከላከያ ኃይል አብሯቸው እነሱን አጅቦ ሄደ ይላል። በዛ ክፍተት የቀበሌው ሊቀመንበር መጣና ይላል። የቀበሌው ሊቀመንበር መጣና እንደዚህ ሽፍቶች ሊወሩን ይችላሉ፣ ሊመጡ ይችላሉ። ማስጠንቀቂያ ሁሉ ተሰጥቷል እኮ። የሚገርም እኮ ልትሞቱ ነው ተብለህ እየተነገረ ነው ማለት ልትገደል ነው እየተባልክ 20,000 ነዋሪ ያለበት ይላል እዛ ቀበሌው። ከዛ በኋላ ከሌሊቱ 11 ሰዓት ጀምሮ ረቡዕ ዕለት እስከ እኩለ ቀን ያ ጭፍጨፋ ተካሄደ። የሩምታ ተኩስ ከፈቱብን ነው የሚሉት ነዋሪዎቹ። እና እጅግ አሰቃቂ ጭፍጨፋ እንደተፈጸመም ነው የምታየው። አሁን የቁጥር ጨዋታ አይደለም የምናወራው፣ ግን stat ሆኗል። በቃ ይሄ ሞት እና የሞት ዜና በዚች ሀገር ውስጥ እንዲሁ ዝም ብሎ ቁጥር ሆኗል። በቃ ስታትስቲክስ። ኮንሶም አካባቢ ሰዎች እየተገደሉ ነው እኮ ሰሞኑን። እና ይሄ ለምንድን ነው የማይቆመው? ለምንድን ነው የማያበራው? ሪፖርተር ላይ ስትሄድ ነው መልስ የሚሆን ጽሁፍ ወይም ይዘት ያለው ነገር የምታገኘው። ርዕስ አንቀጽም ስለሆነ ይመስለኛል ረገጥ አድርጎ ነው የሚነግረህ። ይሄ በታሪክ የሚያስጠይቅ ወንጀል ሁሉ ነው ይላል። የክልሉን መንግስትም ብቻ አይደለም፣ እንደገና የፌዴራል መንግስቱንም ጭምር የሚያስጠይቅ ነው። ማለት ይሄ የትም አታመልጥም። እንደዚህ አይነት ይሄ ሰዎችን እያረድክ እና እያሳረድክ የትም ልትሸሽ አትችልም። እና የሆነ አፋጣኝ እርምጃ የሚያስፈልገው ጉዳይ መሆኑን ነው ሁለቱም ዘገባዎች የሚያብራሩት።
የሰብአዊ መብት ኮሚሽን አሁን መተከል ዞን ከክልል አቅም በላይ ሆኗል፣ ስለዚህ የፌዴራል መንግስት ጣልቃ መግባት አለበት ይላል። በተቃራኒው ስትመለከት ደግሞ ሶስት ጊዜ የኮማንድ ፖስት አውጆ መከላከያም ገብቶ እርምጃም የተወሰደ ነው፣ ግን ተመሳሳይ ጥቃቶች የተፈጸሙ ነው የሚገኙትና የቱ ጋ ነው የሚለው ነገር ነው የብዙዎች ጥያቄ እየሆነ ያለው ችግሩ።
አዎ፣ ዞሮ ዞሮ ያው መተከል ዞን በኮማንድ ፖስት ነው እየተዳደረ ያለው። አስቸኳይ ጊዜ አዋጅ አለ ማለት ነው። ስለዚህ ፌዴራል መንግስት ገብቷል ማለት ነው። Already የታወቀ ነው፣ ቀድሞ የገባበት ሁኔታ ነው ያለው። ግን በአካባቢ ያለው ሰላምና መረጋጋት ከመሻሻል ይልቅ እንደውም የመባባስ አዝማሚያ ነው ያለው። እና ማን ነው ከዚህ ጀርባ ያለው የሚለው እንግዲህ አንዳንዶች ያው የህወሓትን በተጠያቂነት ያስቀምጣሉ። አንዳንዶች ደግሞ በአካባቢ መዋቅር ውስጥ ያሉ አስተዳደር አካላትን በተጠያቂነት ያስቀምጣሉ። ለምሳሌ ትናንትና ማታ በኢቲቪ የሰማሁት ምንድን ነው፣ የአስተዳደር አካላት የፖለቲካም የአስተዳደር አካላትም እጃቸው እንዳለበት በግልጽ አስቀምጧል። የኢትዮጵያ እንባ ጠባቂ ተቋም የሚባለውም በግልጽ እንደዚሁ የአስተዳደር አካላት የፖለቲካ ሰዎች እጃቸው እንዳለበት በግልጽ ባወጣው መግለጫ ያስቀመጠበት ሁኔታ አለ። አሁን መቀመጡ አይደለም ቁም ነገሩ፣ ምን እርምጃ ተወሰደ? ከሁኔታው አሳሳቢነት አንጻር ፈጣን እርምጃ በመንግስት በኩል እየተወሰደ ነው ሲባል እኔ በግሌ አይመስለኝም። የተወሰኑ ሰዎች መታሰራቸውን ሰምተናል፣ ግን በቂ አይደለም ካለው ሁኔታ አንጻርና ችግሩን ለመቆጣጠር እየተካሄደበት ያለው መንገድ መለሳለስ የሚታይበት ነው የሚመስለኝ በግሌ ማለት ነው። ስለዚህ ለምንድን ነው መንግስት ይሄን የሚያደርገው የሚለው ነገር እኔ አሁን ግልጽ የሆነ መልስ የለኝም። ዞሮ ዞሮ ግን ይሄ መለሳለስ ተጨማሪ ዋጋ እንዳያስከፍለን ስጋት አለኝ አሁንም ቢሆን ማለት ነው።
በፌዴራል መንግስት ስር እንዲያውም ካለ ግለሰብ ጨምሮ የሚኒስትር ዴታ የነበሩም ሰው ከዚህ ጋር ግንኙነት ሊኖራቸው ይችላል በሚል ተጠርጥረው እንደታሰሩ ሰምተናል። ግን አሁን ባለፈው እንዲያውም የዛሬ 2 ቀን ኢቲቪ ላይ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን ገብተው ቤንሻንጉል ጉሙዝ ያለ ነገር አሁን ተስፋ አስቆራጭ አይደለም፣ ተስፋ ሰጪ ነገር ነው ያለው፣ ለመቆጣጠር እንችላለን ይላሉ። በሌላ በኩል መቼ ነው ምን ተስፋ አስቆረጠ የሚባለው ምን አይነት ነገር ሲፈጸም ነው ከዚህ የባሰ ነገር ሲመጣ የሚለውን ታነሳለህ።
አዎ፣ ልክ ይሄ ቁጣው በጣም እንትን አለ የዛን ቀን የሮቡ ጥቃት እሷን ነው አሁን እሷን incident ነው እያነሳን ያለ ነው እንጂ ከመስከረም ጀምሮ ከጳጉሜ ጀምሮ እኮ ያላባራ ጥቃት እኮ ነው በቤኒሻንጉል እኮ ያለው፣ non stop ማለት ነው። በወር ሁለት ሶስት እንሰማለን እኮ ግድያና እንደዚህ አይነት ጭፍጨፋ። ግን ያኛው ቁጣውን አጋመው። ልክ እሱ በሆነበት ሰዓት ፈጣን እርምጃ ወሰዱ። ማመን አለማመን ያው በግለሰቦች የሚተው ጉዳይ ነው። ነገር ግን 42 ሰዎች ታሰሩ አሉ። እርምጃ መወሰድ የሚቻልበት እድል አለ ማለት ነው። ሁለት፣ አዲስ አድማስ የጠቀሰው በጣም important ነጥብ አለ። አንድ ቦታ ላይ ነዋሪዎቹን ሲያናገር ታጣቂዎቹ የመሸጉበትን ቦታ እናውቃለን ብለው ነገሯቸው። አራት ቦታዎች ምን ይላል? ደንግዚ፣ የገር፣ ጫጩ፣ ሻር የሚባሉ ቦታዎችን በስም ጠቅሰው ታጣቂዎቹ እኮ ከዛው አካባቢ እኮ ነው አይደል? ያውቋቸዋል፣ በመልክም ሁሉ ያውቋቸዋል ማለት ማን እየገደለህ እንዳለ ማን እያረደ እንዳለ ታውቃለህ፣ ትለያለህ እኮ። ይህንን ለ investigation ወይም ለምርመራ ወይም ወንጀለኞቹን ለማደግ እንደ አንድ ግብዓት ወይም እንደ አንድ ጠንካራ ጎን ለምን ተቀብለኸው እርምጃን አትወስድም? ሁለት፣ የማንነት ጥያቄም ከሆነ ያንን በህግ አግባብ መሸፈን ነው፣ መልስ መስጠት ነው። ሌላ ምን የ resource ም ጉዳይ ከሆነ ምንም መፍታት ይቻላል። የችግሩን basic ነገር ለይቶ ግን ያ ሲሆን አታይም። ዝም ብሎ የሆነ ከህብረተሰቡ ጋር ተወያዩ ብቻ ምንም ሊያጠግብ አይችልም። ይሄ ነገር ደግሞ ማለት ነው አሁን non stop እየሆነ ነው አይደል እንዴ? በቶሎ የሆነ ቦታ ላይ ካላስቆምኮ መለማመድ ብቻ አይደለም ዋላስ አገር ወደ ማፍረስ ይወስደናል ይላል ሪፖርተር። በጣም ጥሩ ነጥብ ነው ያነሳው እና ያም ሲሆን እያየን
እሱማ አንድ አባባል አለ እኮ፣ መሀሉ ዳር ይሆናልም ይባላል። ማለት ዛሬ የናቅነው ግጭት፣ ዳር ላይ መስሎ የሚታየን ግጭት ነገ እኮ መሀል ላይ መምጣቱ አይቀርም፣ በቀጥታም ሆነ በተዘዋዋሪ ማለት ነው። ስለዚህ የምናስቆመው እዛ ጥቃት ለደረሰባቸው ወገኖች ብቻ ብለን ሳይሆን ለራሳችንም ጭምር ብለን ነው። ሕግና ስርዓትን ማስከበር እንደ ሀገር አስፈላጊና ጠቃሚም ነው። አለበለዚያ እንደ ሀገር መቀጠል መተማመን አንችልም። አሁን አንዱ አንዱን የመጠቋቆም ሁኔታ እያየው ነው። ዞሮ ዞሮ ያው እንደ ስርዓት ስርዓቱም እንደ ክልል ደግሞ ክልሉም የሚያስጠይቃቸው በተዋረድ ጉዳዮች ይኖራሉ። ዞሮ ዞሮ አሁን ከፊታችን ያለው መፍትሄ ነው። ምን ይደረግ ነው። እኔ እንደ እኔ ማለት ነው ህዝቡን ማሳተፍ ያስፈልጋል፣ በግልጽ ማለት ነው። ህዝቡ የችግሩ አካል ብቻ ሳይሆን የመፍትሄውም አካል እንዲሆን ማድረግ ያስፈልጋል በግልጽ። እንደዛ ከሆነ ምናልባት ለመፍትሄው በጣም እየቀረብን እንመጣለን። ዝም ብለን ብቻ ታጣቂ አስገብተን ድብብቆች ጨዋታ መጫወቱ ያው ያየነው ነው፣ መፍትሄ አላመጣም። ስለዚህ ህዝቡ ቅድም ዮናስ እንዳለ ህዝቡ ታጣቂዎቹንም ያውቃቸዋል፣ አጥፊዎቹንም ያውቃቸዋል። ሁሉንም ስለሚያውቅ የመፍትሄው አካል ካደረግነው ምናልባት ችግሮቹ ቶሎ እልባት የሚያገኙበት ሁኔታ ሊፈጠር ይችላል ብዬ አስባለሁ።
አጭር ላርገውና ኢሰመኮ ምን አለ? የሞቱት ሺናሻዎች ናቸው ብዙዎቹ ይላል። የኮንሶን አንተ ታነሳዋለህ እንደ መደምደሚያ ነው። It's not about ሺናሻ ወይም አማራ፣ ኦሮሞ ምናምን አይደለም፣ ሰው ነው። እንደገና ደግሞ ገዳዮቹስ ማናቸው ስትል ታጣቂዎች ትባላለህ። ሟች ብቻ ነው እንደ ብሔር ያለው? ገዳይም እኮ ዘር አለው አይደል? የሆነ group ን ወክሎ ነው ያንን ግድያ እየፈጸመና እያስፈጸመ ያለው። ገዳዩን በስሙ መጠራት አለበት። ችግሩንም በስም ለመጥራት ራሱ አልቻልንም እስከዛሬ። ትልቁ ድቀት ደግሞ እሱ ነው።
በኮንሶም በሰሞኑ በተፈጸመ ጥቃት 66 ሰዎች ስለመገደላቸው፣ 132,142 ሰዎችም ስለመፈናቀላቸው ሪፖርቶች ከዛ አካባቢ እየወጡ ናቸው። ተመሳሳይ ነገሮች ሁሉም ቦታ እየተመለከትን ነው። የደህንነት መዋቅሩ የሀገሪቱ በደንብ ቶሎ ስር የሰደደ ስራ መሰራት መጀመር አለበት። እርግጥ ፈርሶ እየተገነባ ያለ ተቋም እንደሆነ እናውቃለን። ግን እንደዚህ አይነት ግጭቶቹን ቶሎ መተንተን፣ መገመት፣ ከዛ ደግሞ ግጭቱ እንዳይከሰት መከላከል እርምጃው ለመውሰድ ይሄ ደህንነት ተቋም ጠንካራ መሆን እንዳለበት የሚያነሱ ሰዎች አሉ። ወደ ሌላኛው ጉዳይ እንሂድ። አዲስ ማለዳ የተንገዋለሉ የፖለቲካ ፓርቲዎች ይላልና ምን ማለት ነው? እስኪ እንጀምር ከሱ።
እንግዲህ ያው ሰሞኑን ምርጫ ቦርድ አንድ መግለጫ ወጥቶ ነበረ። ያው በምርጫ ሕጉ መሰረት ከዚህ በፊት የተቀመጡ መስፈርቶች ነበሩ። ይሄ እያንዳንዱ ፓርቲ 4,000 እና 10,000 ፊርማ እንዲያቀርብ የሚጠይቅ ነው። 4,000 ለክልላዊ ፓርቲዎች ሲሆን 10,000 ደግሞ አገር አቀፍ ደረጃ ለተዋቀሩ ፓርቲዎች ነባሮችንም ጭምር ነው አሟልተው እንዲያቀርቡ ዝርዝር የሆነ መስፈርቶችን አውጥቶ እነሱንም ለፓርቲዎቹ ካሳወቀ በኋላ በደብዳቤ በተሰጠው ቀነ ገደብ መሰረት አሟልተው እንዲያስገቡ አድርጓል። ምርጫ ቦርድ ሌላው ስልጣኑ ምንድን ነው? የመጡት የፊርማ ናሙናዎች ትክክል ናቸው ወይ ብሎ የማጣራት ስልጣንም አለው። ይህንን አስቀድሞ ማሳውቋል። ስለዚህ ለ106 ፓርቲዎች ተልኮ ወደ 76 አካባቢ መሰለኝ ምላሽ ያገኘው እና 76 ፓርቲዎችን ወደ ማጣራት ገባ ማለት ነው። እና በዛ መሰረት ባጣራበት ሂደት 26 ፓርቲዎች መስፈርቱን ሳያሟሉ ወይም ደግሞ ይሄ የተጭበረበረ የፊርማ ናሙና አቅርበዋል በሚል ከፓርቲነት እንዲሰረዙ አድርጓል። ወደ 40 የሚሆኑ ፓርቲዎች ደግሞ እንዲቀጥሉ አጽድቋል። ሌሎች ደግሞ ማሟላት ያለባቸውን እንደዚሁ እንዲያሟሉ መግለጫ ያወጣበት ሁኔታ አለ። አጠቃላይ ሁኔታው ይሄ ነው። እንግዲህ ወደ 106 የነበሩ ፓርቲዎች በአሁኑ ጊዜ ወደ 40 የወረዱበት ሁኔታ አለ። በእርግጥ አሁን ማጣራት እየተካሄደባቸው ያሉ ሌሎች ፓርቲዎች ስላሉ ምናልባት ከ40 ቁጥሩ ከፍ ሊል ይችላል። ዞሮ ዞሮ በምርመራ ሂደቱ ናሙና የተጠቀመው ምርጫ ቦርድ ይፋ ባደረገው መሰረት 35% ነው። ለምሳሌ ከአንድ ፓርቲ 300 ናሙና ወስዶ ከሆነ ከዛ ውስጥ
10,000 ሰብስቦ ከመጣ 300 ይወስዳል።
300 ወስዶ ከሆነ ናሙና ከየክልሉ ማለት ነው። ከዛ ውስጥ 35% እና ከዛ በላይ ያሟሉትን አሳልፏል። ከዛ በታች የሆኑትን ግን እንዲወድቁ አድርጓል። እና የናሙና አወሳሰዱን በእኔ እይታ በጣም ጥሩ ነው። ምክንያቱም 35% ማለት በጣም አነስተኛ ነው። ከ100 35 ሰዎች ፊርማ ትክክል መሆኑ ከተረጋገጠ ሌላው 65ቱ ትክክል እንኳን ባይሆን ተቀብሎታል ማለት ነው ምርጫ ቦርድ።
ትክክለኛ መሆኑ
እና ይሄ በእውነት ለፓርቲዎቹ ትልቅ እድል የተሰጠበት ሁኔታ ነው ያለው። እስከ 50% አድርሶት ቢሆን 40 ውስጥ የገቡትን እንኳን እኔ አሁን ሳይ ቁጥራቸውን percent ኣቸውን የተሰጠውን ሳይ 11 አካባቢ ፓርቲዎች ይቀነሱ ነበር። አሁን ከ40 ውስጥ ማለት እና ሰፊ እድል ነው የሰጠው። በዚህ እድል ያልተጠቀሙ 26 ፓርቲዎች መወገዳቸው እኔ እንደ ማንኛውም ዜጋ እንደ ጋዜጠኛ ግልጽና ትክክለኛ እርምጃ ወስዷል ብዬ ነው የማስበው።
ዮኒ፣ አሁን ይሄ አንደኛ ቁጥሩ በጣም አነስተኛ መሆኑ ምልህ ከ100 ድምፅ አምጥተህ 35ቱ ብቻ ትክክል ሆኖና 65ቱ ትክክል ካልሆነ ማለፍ ማለት የፓርቲዎችን የመዋቅር ችግር አያስመለክተንም ብለህ ታስባለህ?
የድጋፍ ፊርማ አምጥተህ
ምልህ ብዙ ነገሮችን ታነሳለህ እዚህ ውስጥ አለመውደቃቸው ብቻ አይደለም እኮ ያለፉትም ምን ያህል ትክክለኛ ድጋፍ አላቸው፣ ለምን ተቋቋሙ የሚለውንም ጥያቄ እንድታነሳ
ዘገባው በደንብ ይሄንን ይዘረዝረዋል። እጅግ በጣም ደስ የሚል ዘገባ ነው እና አዘጋገቡም ወድጄዋለሁም። እና ምርጫ ቦርድ እንደው የእውነት የተሰጠውን ስራና ኃላፊነት መወጣት ጀምሯል ወይ እንድልም ያስገደደኝ ነው። እና የምርጫ ቦርድ ኃላፊዎችም መመስገን አለባቸው። ምክንያቱም የከዚህ ቀደሞቹ እንዴት ሲሰሩ እንደነበረ እናውቃለን። ለዚች ሀገር መድበለ ፓርቲ የፖለቲካ ስርዓት ያስፈልጋታል፣ ዲሞክራሲ ያስፈልጋታል። ለዛ ደግሞ ይሄ ማጭበርበር የሌለው ለዛ ብቁ የሆኑ የፖለቲካ ኃይሎች ሊሰለፉ እና ሊሳተፉ ይገባል። ተገቢ የሆኑ የፖለቲካ ኃይሎች እና 106 ፓርቲ እና ይሄ በዘር የመደራጀት የፖለቲካ እንትን ቁመና እንትን ማለት አለበት፣ ቀስ በሂደት መምከን መቻል አለበት። እና እሱን ነው ያየሁበት ዘገባው ላይም። እና ምን ይላቸዋል ራሱ እኮ የውሸት እና የማይሆን ያልነበሩ ሰዎችንም ፊርማና እንትን የድጋፍ ስምና ምናምን አሟልቶ ይቀረቡ አሉ። ምን ያህል ውርደት እንደሆነ አስበው። ዋለ የተሳሳተ ቀበሌ፣ የተሳሳተ ማንነት፣ ሰዎቹም ላይኖሩ ghost የሆኑ ሰዎች ተጽፈው ማለት ነው።
የተሳሳተ ቀበሌ፣ ወረዳ፣
እነዚህ ሁሉ ሰዎች ይደግፉኛል ብለህ የውሸት ሰነድ ስታቀርብ ዋነኛ መነሻቸው ይላል የፓርቲ ኢኮኖሚ ተፈጥሯል በዚች ሀገር ይላል። ያ ድጎማና ይሄ ከምርጫ ቦርድ የሚቀርብ የዲሞክራሲ ፈንድ የፓርላማ ምናምን እሱን ለመለቃቀም ሆን ተብሎ የሚደራጁ የፖለቲካ ኃይሎች እንዳሉ በደንብ አስቀምጦታል ማለት ነው። የፓርቲ ኢኮኖሚ ተፈጥሯል ይላል። ሶስተኛ ደግሞ ዲሞክራሲያዊነትን ራሱ ያልተለማመዱ ናቸው ይላቸዋል። ምን እንደሚል ታውቃለህ? በጣም ምስጉን ነጥብ ያነሳው ብዙዎቹ የተቃዋሚ የፖለቲካ ፓርቲዎች either ይሄ ያደራጇቸው ሰዎች ወይም ደግሞ የሊቀመንበሮቻቸው የግል ንብረት ናቸው ይላል። እኔ አሁንም አውቀዋለሁ በኪሱ ምናምን ማህተብ ምናምን ይዞ የሚዞር ማለት ነው። እንደዚህ አይነት ፓርቲዎች ናቸው ያሉት ማለት ነው። ማንሳትም ትችላለህ። አሁን መራራ ከመቼ እስከ መቼ ነው ከፓርቲ ሊቀመንበርነት ወርዶ የምታውቀው? እኔ አላውቅም። ከዛሬ ከልጅነት እስከ እውቀት ይኸው መራራ ሊቀመንበር ነው። ፕሮፌሰር በየነ ልደቱም በለው ማንም የትም ውስጥ ያሉ ፓርቲዎች እንደዚህ አንጋፋ የምትላቸው የፖለቲካ ሰዎች በቃ የግል ንብረት እንደሆኑ ነው የምታስበው። እና እነዚህ ናቸው ወይ አሁን ብዙ መዋቅርን ብዙ የገንዘብም ይሁን የ resource አቅም ካለው ጋር ተፋልመው ከብልጽግና ጋር ተፋልመው የኔን መብትና ጥቅም ለማስከበር የሚተጉት ይህስ የማይመስል ነው።
አዎ፣ እንደው ለመጨመር ያህል ያው በጥሩ ሁኔታ ገልጾታል። ኃላፊነቱ የተወሰነ የግል ማህበር ይመስላሉ ነው የሚባሉት። ያው አንዳንድ ጊዜ ከቤተሰብ ጋር ስለሚቀናጁ ማለት ነው። እና ማህተምና ቲተር በኪሳቸው ይዘው የሚዞሩ ብዙ ናቸው። አሁን ምርጫ ቦርድ 106 ሰርተፍኬት አግኝተዋል ላላቸው ጥሪ ሲያደርግ 76 ናቸው የመጡት እና ወደ 30 አካባቢ ራሳቸውን አክስመዋል ማለት ነው። አልቀረቡም፣ በቃ አልቀረቡም። ይሄ የሚያሳይ ነገር አለ። 30 ፓርቲ በጣም ብዙ ነው ለዚህ ሀገር እና ብዙ እንደዚህ አይነት ኃላፊነቱ የተወሰነ የግል ማህበር የሚመስሉ ፓርቲዎች ራሳቸውን በራሳቸው አጥፍተዋል ማለት ነው። አንዳንዶቹ ደግሞ ሞክረዋል። ያው በተለመደው መልኩ ከዚህ በፊት አንዳንዴ የመንግስትም ጣልቃ ገብነት እንዳለ ነው የሚታወቀው። መንግስትም ሆን ብሎ ለአጃቢነት የሚመለምላቸው የፖለቲካ ፓርቲዎች እንዳሉ ነው የሚታወቀው እና እነሱም ጭምር በዛ ደረጃ የሚታሙትም ጭምር ለክልል 4000 ፊርማ፣ ለአገር አቀፍ ደግሞ ፓርቲነት 10,000 ፊርማ ትክክለኛ ፊርማ ማቅረብ እንዳልቻሉ ነው። እና ይሄ እኔ ፓርቲ ሳይሆኑ በቃ የተባለው ትክክል ነው ወደሚል ነው የሚወስደኝ።
ብዙ እኮ ክርክርም ተነስቷል። በ10,000 ፊርማ ይሰብሰብ ሲባል ታስታውሱ እንደሆነ ብዙ ንትርክ ተነስቶ ለምን ፓርቲዎችን ለማክሰም፣ ፖለቲካ ምህዳሩን ለማጥበብ ነው፣ መድበለ ፓርቲ ለማክሰም ነው፣ ብዙ አይነት እንትኖች ተነስተዋል።
እሱማ ከክርክርም አልፎ እኮ የረሃብ አድማም ተጠርቶ ነበረ።
አሁንም እያነሱ ነው እንጂ ተሰርዘውም እያነሱ
የረሃብ አድማ ተጠርቶ 4 ኪሎ አካባቢ የረሃብ አድማ እንደሚደረግ ብዙ announce ከተደረገ በኋላ አዎ።
በጣም አስቂኝ የረሃብ አድማ ታስታውሷል አይደል?
እና ደግሞ በአብዛኛው እዚህ
ክፍያውንም በሚመለከት ራሱ ያነሱት ተቃውሞ
በአብዛኛው ጥሪ ውስጥ የነበሩ ፓርቲዎች በህብረተሰቡ ዘንድ በጥሩ ስማቸው የማይታወቁ ናቸው ብዙዎቹ ማለት ነው። አንዳንዶቹ ደህና ሊሆኑ ይችላሉ፣ ግን ብዙዎቹ መልካም ስም የሌላቸው ጭምር አድማ ከጠሩ በኋላ ግን መጨረሻ ላይ ሳይሳካላቸው የቀረበት ሁኔታ ነው ያለው።
ፖለቲካችንን ይህን ያህል ለማጭበርበር ይህን ያህል ርቀት የሚሄዱ ሰዎች ከሆኑ እኔ መታዘብ የቻልኩት innovative የሆነ ጭንቅላት አላቸው ማለት ነው። ለምን ስራ አይፈጥሩም? የእንጀራ ገመድ የሚሆን ነገር ሌላ ነገር ይህ ገብቷል። በሀገርም ቀልድ ነው ገብቷል። በሀገር ህልውና መቀለድ ነው እና ከባድ ይሆናል ወንጀሉ። አንድ ጽሁፍ አስታውሳለሁ እኔ ረዘም ያለ ጊዜ ያነበብኩት ምን ይላል? ቻይና ነች ወይስ አሜሪካ ነች really ዲሞክራሲያዊት ሀገር ይልና ያወዳድርላል። አሜሪካ እኮ ሁለት ፓርቲ ብቻ ነው ያላት፣ ሁለት ምርጫ ብቻ ነው ያለው የአሜሪካ ህዝብ። በቻይና ብሔራዊ ሸንጎ ውስጥ ግን ተመልከቱ ያሉት የተቃዋሚ ፓርቲዎች ምናምን ይልና ብዙ ቁጥር ይጠቅስልሃል ማለት ነው።
It's not እነዛ ተቃዋሚው really እንዳልሆኑ ታውቃለህ እኮ።
ቻይና ውስጥም ሁለት ፓርቲ ብቻ እኮ አይደለም፣ መወዳደር ትችላለህ ብትፈልግ እኮ።
ትችላለህ እኮ። እና እዚህም እኮ ማለት ነው እኛም እኮ በጣም ዲሞክራሲያዊ ነን ልንል እንችላለን ማለት 106 ፓርቲ እየቆጠርን እንደዛ ነበር ሲቀለድብን የነበረው በነ መርጋ በቃና እስከ ዛሬም ማለት ነው።
የሚመርጥ የለም እንጂ።
ይሄ እኮ ማለት ነው የምርጫ ቦርዱንም ሲመሩት የነበሩ ሰዎችን ሕሊናንም እንደው በወንጀልም መጠየቅ የነበረበት ጉዳይ እኮ ነው ትላለህ እኮ። እና መንግስት ብቻ አይደለም ወይም ስርዓቱ ብቻ አይደለም። እና አሁን ብርቱካን የጀመረችው ስራ በጣም አሪፍ ነው። ምርጫ ቦርድ ሊገፋበትም ይገባል። ዘገባውም በጣም ምርጥ ሆኖ ነው ያገኘው።
አንድ ነገር ግን እናንሳ ፍሬው፣ የአወቃቀራቸው በራሳቸው የመጡበት የሚመጡበት ምክንያታቸውን በራሱ ላይ የተወሰነ ነገር እናንሳ። አሁን ፓርቲዎቹ 106 ናቸው። የሆነ ጊዜ 127 ይደርሳሉ፣ 130 የደረሱበት ጊዜ እናስታውሳለን። ተጥለው ነው እንጂ ግማሾቹና እኚህ ፓርቲዎቹ እያንዳንዳቸው ነፃ አውጪ ግንባር ነፃ እንደዚህ ያደረጉ የሆኑ የሆኑ ብሔሮች ወይ ጎሳዎች ወክለው የሚመጡትና ትርክታቸው ላይም ስትመለከት ለሀገር ምን ሊያደርጉ ነው? አሁን ለእኔ አንድ ፓርቲ መጥቶ ምን መዞ እንደሚመጣ፣ የትኛው ትርክቱ ምኑ ጋር፣ narration ኑ ምኑ ጋር እንደሆነ ስለምታውቀው ለሀገር ምንድን ነው የሚፈይደው? ሁል ጊዜ ጥላቻን ብቻ የሚሰብኩ ፓርቲዎች እየበዙ ሀገር አቀፍ የሚባሉ ፓርቲዎች እኮ በጣም ችግር ላይ ናቸው የሚገኙትና እሱን በተወሰነ መልኩ እናንሳ ብዬ ነው።
አዎ፣ ከዚህ በፊት ይመስለኛል ጠቅላይ ሚኒስትርም አብይ አንስተውታል። እንደው ሰብሰብ ብትሉ የሚል ሀሳብ አንስተዋል። እና ምንድን ነው ያሉበት ምክንያት እኔ እንደተረዳሁት አብዛኞቹ የፖለቲካ ፓርቲዎች የርዕዮተ ዓለም ልዩነታቸው በጣም ጠባብ ነው። አንዳንድ ጊዜ ልዩነት ኖሯቸው ብዙ ቢሆኑ ለመምረጥም ለሰውም አመቺ ነው። ግን
ርዕዮተ ዓለም ግን አላቸው ራሱ እኔ አላቸው ወይ በቅጡ?
አንዳንዶቹ አለን ብለው የሚሉት እንኳን ማለት ነው፣ አለን ብለው የሚሉት እንኳን ያው ዞሮ ዞሮ እኮ እሱንም እኮ ተቀዳም ቢሆን አቅርበው ነው ምርጫ ቦርድ የሚያጸድቅላቸው አለ። ግን ዞሮ ዞሮ ያ ርዕዮተ ዓለም ተብሎ የቀረበው ነገር ለመሰብሰብ በጣም አመቺ የሆነ ነው። ምክንያቱም ብዙ ልዩነት ስለሌለው ማለት ነው። እና ዞሮ ዞሮ ያለፈው የህወሓት ኢህአዴግ ስርዓት እንግዲህ የፈጠራቸው፣ ሆን ብሎም የፈጠራቸው ችግሮች አሉ። ያው ፓርቲዎች ዝም ብለው እየተነሱ ሲቀፈቀፉ እንደውም discourage ከማድረግ ይልቅ የማበረታታት ሁኔታዎች ነበሩ። አንዳንዶችንም እኔ በግልጽ መረጃ ባይኖረኝም ፋይናንስ እንደሚደረጉ ሁሉ የሚነገርበት ሁኔታ አለ። እና ለዚህ ነው ወደ ቢዝነስ መልክ እያደሉ፣ ከፖለቲካው ይልቅ ወደ ቢዝነስ እያደሉ ለህዝብም ፍላጎት ጥቅም ደንታ የሌላቸው ፓርቲዎች የተፈጠሩበት ሁኔታ ነው። ዞሮ ዞሮ ፓርቲ ምንድን ነው ነው የህዝብን ጥያቄ አጀንዳ ይዞ የሚወጣ ነው አይደለ? ህዝቡን ያውቁታል ወይ የሚለው ራሱ ጥያቄ አለኝ። ህዝብ የሚባለውን ያውቁታል ወይ? ስንቱ ፓርቲ ያውቀዋል? ስንቱ የህዝብ ድጋፍ አለው ነው? ሁሉም በህዝብ ስም ነው የሚምለው። ግን አለው ወይ? በተጨባጭ አባላት አሉት ወይ? ምን ያህል አባላት አሉት? የት ነው ያሉት የሚለው ጥናት ቢደረግበት አብዛኞቹ በዚህም የሚወድቁ ናቸው። እንግዲህ አሁን የዚህ የፊርማው ጉዳይ የሚያሳየው ይሄንን ነው። 10,000 አባል አምጣ እኮ ነው የተባለው። ሌላ ነገር እኮ የለም። በቃ
ከ110 ሚሊዮን ህዝብ መሀል ማለት ነው።
10,000 ደጋፊ እንጂ አባልማ ላይሆን ይችላል እኮ።
10,000 አባል እንግዲህ ቢያንስ አምስት ክልል ሄደህ 10,000 አባል አምጣ ሲባል ወገቤን ነው ያሉት። አዲስ አበባ ላይ የተቋቋመ ከሆነ ደግሞ ከአዲስ አበባ ማምጣት ይችላል። ለምሳሌ የኦሮሚያ 8 የሚሆኑ በኦሮሞ ስም የተቋቋሙ ፓርቲዎች ተሰርዘዋል እና 8 እኔ ቁጥሩ ብዙ ነው። ስለዚህ እነዚህ ፓርቲዎች ኦሮሚያ ላይ ብቻ 4,000 ፊርማ ነው አሰባስበው ማቅረብ ያልቻሉት ማለት ነው። ይሄ በጣም አሳፋሪ ነው።
ከባድ የመጨረሻ ነጥብ እናድርገውና ዮኒ፣ እንግዲህ ሆን ተብሎም የተሰሩ ስራዎች እንዳሉ፣ አንዳንድ ጠንካራ ፓርቲዎች ሲመጡ ውስጥ ገብቶ መሰባበሩ መከፋፈሉ ነገሮች እንደነበሩ የምናውቀው ነው። አሁን እኒህ ሁሉ የፓርቲ ስርዓት የተደራጀ ፓርቲ ባለመኖሩም ጠንካራ መንግስት እንዳይኖርም አስተዋጽኦ አድርጓል ብሎ ይከራከራል ጽሁፉ።
ያንን የታሪክ ምዕራፍ ተሻገር ነው። 3 ዓመት ሆነን እኮ ለውጥ እንደው ለመደራጀትም ምንም ለማለትም በአንጻራዊነት የተሻለ ሁኔታ መፈጠር ከጀመረ በዚህ ሀገር ውስጥ 3 ዓመት ሆኗል። እንደው በዚህ 3 ዓመት ውስጥ እርስ በርስ እንደው የፖለቲካ ሰዎቻችን እንደው መንግስት ብሔራዊ ውይይት ይጥራ ምናምን ሲሉ እና በየሚዲያው ሲያነበንቡ የምንሰማቸው ሰዎች እርስ በርስ መወያየት ይችላሉ ወይ? እኔ እናንተ ለምን አንድ ላይ አንሆንም ምናምን ተባብለን collide ወደ ማድረጉ መምጣት አይችሉም ነበር ወይ? ሰፊ ጊዜ አልነበረም ወይ? 3 ዓመት አንዳንድ የሞከሩ ድርጅቶች አሉ እኮ። አሁን ኢዜማ እኮ ብዙ ፓርቲዎችን እኮ አቅፎ ነው እኮ ይሄንን የሆነ ጠንከር ያለ ነገር ስብስብ መፍጠር የቻለው አይደል? ተሞክሮ እያየን ነው። የሚቻልበት እድል ነበረ ማለት ነው።
ብልጽግና በራሱ የሄደበትን መንገድ ማንሳት
ብልጽግና በራሱ የሄደበት ይሳካም አይሳካም የኢዜማም የሱም እኮ ነው የምልህ። እነዚህ አሁን 100 ምናምን ከሚባዙ እንደው ሰብሰብ ማለት አይችሉም ነበር ወይ? አትደራጁ፣ አትሰብሰቡ የሚላቸው የሚገርፋቸው ነበር ወይ? ለዚህስ አልነበረም ወይ የታገሉት ድምፃቸውን ሲያሰሙ የነበረው? በጣም አሳፋሪ እኮ ነው። አሁን ትልልቆቹ senior የምትላቸው የፖለቲካ ኃይሎችም ጭምር እኮ ነው ይህን ማድረግ ያቃታቸው። መኢአድ ይላል ይጠቅስላል። ኢዴፓም ውዝግብ እንዳለው ነው የምሰማው። እና ኦብነግ በጣም senior የፖለቲካ ትግል ውስጥ ምናምን አዎ የረዥም ዓመት ያስቆጠሩ እነዚህ ተቋማት ሁሉ ናቸው ያልቻሉት።
እየተመለከታችሁ ያላችሁት አጠሬራ ነው በባላገሩ ቴሌቪዥን። ካፍታ ቆይታ በኋላ ስንመለስ ከሀገር ውጭ የምንመለከተውን ጉዳይ ይዘን እንመጣለን። አብራችሁን ቆዩ። አሁን